ጸደቀ እባላለሁ። የፍሊንትስቶን ኢንጂነሪንግ አክሲዮን ማህበር መስራች እና የፍሊንትስቶን brand በዛም መስራች ነኝ።
እንግዲህ ኩባንያችሁ ዛሬ አክሲዮን እንደሚሸጥ ይፋ አድርጓል። በቅድሚያ ለምን አክሲዮን መሸጥ አስፈለገ? ይህን ውሳኔ ለምን ወሰነ ኩባንያችሁ የሚለው እንጀምር።
ወደኋላ እንግዲህ አንድ 6 ዓመት ይሆነናል። መጀመሪያ ስመሰርተው ድርጅቱን ከ30 ዓመት በፊት የግል ድርጅት የ sole proprietorship በዛ ነው የተመሰረተው። Partner ም አላረኩም፣ ምንም አላረኩም። እያደር በሂደት አንድ ሰው በንግድ አንድ ሰው የሚመራው ድርጅት የሰውየው በህይወት አይቀጥልም፣ ፈራሽ ነው። ንብረቱ liquidated ይሆንና በቃ። ይሄ የመንግስት ፕሮጀክቶች፣ ትልልቅ ፕሮጀክቶች አሉ። የብዙ ሺህ ቤተሰቦች ንብረት ሪል ስቴት አለ እና ይሄ በአንድ ሰው ህይወት ላይ መመስረት የለበትም በሚል ከሐምሌ 2009 ጀምሮ ወደ አክሲዮን ኩባንያ ቀየርን። ባልደረቦቼ፣ አራት ባልደረቦቼ ገብተውበት የተወሰነ share እነሱ እንዲይዙ አድርጌ እኔ ዋናውን share ይዤ አሁን ያንን ስንወስን ያኔ ከዛም ያም ከመሆኑ በፊት 2012 በፈረንጆች 20ኛ ዓመታችንን ካከበርን ጊዜ ጀምሮ መጽሔቱም ላይ ጽፌያለሁ። ትልቁ ዓላማዬ ህዝባዊ የሆነ አክሲዮን public company ማድረግ ነው ብያለሁ። Public company sole proprietorship ወደ public company መቀየር ቀላል አይደለም። ብዙ የማጣሪያ ስራዎች ይፈልጋል። ንብረት የማዛወር process ኡ በጣም የተወሳሰበ ነው። በዚህ ምክንያት ብዙ ጊዜ ቆይቻለሁ። አሁን በእጃችን ያለው ስራ ከበፊቱ ደግሞ እጅግ የበለጠ ሆነ። በቅርብ ደግሞ ሀሳቡ እውነትም ገዝፎ የመጣው በቅርብ ሁለት ነገሮችን እያደረግን ነበር፣ እንደ ድርጅትም እንደ ግለሰብ። አንዱ ምንድነው? ከአዲስ አበባ መስተዳደር ጋር በሚዲያ አይተው እንደሆነ 5,000 ቤቶችን ለማቅረብ አዲስ አበባ መስተዳደር በግልና መንግስት አጋርነት ወደ 100,000 ቤቶች ለማቅረብ ካወጣው ፕሮግራም ውስጥ ተሳታፊ ሆነን የእኛ ድርሻ 5,000 ቤቶች ማቅረብ ነው። ይሄ ራሱ በጣም ትልቅ challenge ነው። በዛሬ ጊዜ በእጃችን ያለውን ስራ ለመፈጸም እየተቸገርን 5,000 ቤቶች በጥቂት ዓመታት ውስጥ ማቅረብ እንዴት ከባድ ነው። ሌላም ከሌሎች ተቋማት ጋር እንደዚሁ በድርድር ልንሰራቸው ያሰብናቸው 3,000፣ 2,000 የሚሆኑ ቤቶች አሉ። በእጃችን ካለው አንጻር ከ10,000 በላይ የሚሆኑ ቤቶች በሚቀጥሉት 3 እስከ 5 ዓመታት ባለ ጊዜ ውስጥ ማቅረብ አለብን ማለት ነው። ይሄ አሁን ባለን ቁመና በመጠኑ ቢሆን አስተዳደራዊና financial የሆነ የህዝብ ድጋፍ ካላገኘን ብዙ ሰው እናሰናክላለን ብለን ስለገመትን የህዝብ ይፋ የሆነ የአክሲዮን ገበያ ውስጥ ገብተን ብዙ ባለ አክሲዮኖች እንዲኖሩ ማድረግ አለብን ብለን ወሰንን። ይሄንን ቀንም ቆረጥንለት ዛሬ ግንቦት 8ን። እንደ እናንተ መልካም ፈቃድ ሆኖም ብዙ ሚዲያዎች ጉዳዩን እንደ promotional ነገር ብቻ ሳይሆን ለሌሎች ባለሀብቶችም ለሌሎች አልሚዎችም በግል እና በቤተሰባዊ ድርጅት ላይ የተመሰረቱ ቢዝነሶች ለህዝብ ክፍት በሆነ አክሲዮን ቢሸጡ የሚያመጣውን ፋይዳን በመገመት ተባብራችሁን ይኸው ዛሬ ትልቅ ጋዜጣዊ መግለጫ አድርገናል። ይሄ እንግዲህ መነሻችን፣ ከዚህ በኋላ የምንሄድበት አካሄድ ብዙ በተለያዩ መድረኮች ከዚህ በፊትም ፍሊንትስቶን በከተሞች ሳምንት ራሱ በሚያዘጋጀው መድረኮች ከአዲስ አበባ መስተዳድር ካቢኔ ጋር፣ ከክልል አመራሮች ጋር እየገጠመ engage እያደረገ ባለፉት 10 ዓመታት በአዲስ አበባ ብቻ የተወሰነ መሆን የለበትም ሪል ስቴት፣ በገጠር የልማት ማዕከላት ቀበሌዎች ወደ ሪል ስቴት ማዕከል መቀየር ይቻላል እያለን መስበክ ብቻ ሳይሆን አንዳንድ ቦታዎች ላይ የተወሰነ ጅማሮ የሚያደርግባቸው አሉ። አዲስ አበባ መስተዳደር 116ቱ ወረዳዎች ላይ፣ 116 ወደ 120 አካባቢ ይሆናል ወረዳዎች ላይ በመጠኑ ትንሽ ሪል ስቴቶች ብንጀምር በየ community ው ታውቅ እንደሆነ 116ቱ ወረዳዎች ወደ 3400፣ 3600 በሚሆኑ ብሎኮች፣ ሰፈሮች ተከፋፍለዋል። አንድ የብሎክ ማደራጀት የአዲስ አበባ መስተዳድር ያወጣው ደንብ አዋጅ አለ። እያንዳንዱ ብሎክ በኮሚቴ ተደራጅቶ ከአስተዳደሩ አመራር ጋር ተሰናስሎ synchronize ሆኖ የሚሰራበት የ community አቀፍ ስራ እንደ ባለስልጣን ነገር ራሱ አቋቁሞ እየሰራ እንደነበር አስታውሳለሁ። ከ3 ከ4 ዓመት በፊት፣ 3 ዓመት አካባቢ። ያ አሁን እኛ አሁን የምናስበው ሰዎች፣ እኔ እና ባልደረቦቼ ማለት ነው፣ ፍሊንትስቶን የሚያስበው የሪል ስቴት ልማት በትልቁ መሰራት ያለበት፣ ቤቶች መልማት ያለባቸው ከማምረቻ ማከማቻ ከጋራ መጠቀሚያ ነገሮች ጋር አንድ ላይ ሆኖ ህብረተሰቡ እዛ ያለው ሳይፈናቀል የከተማ ማደስ ፕሮግራምን መፈጸም ይቻላል ብለን ከ2011 ጀምሮ አሁን 12 ዓመት ሙሉ ይህንን በተለያየ መድረክ እናቀርባለን። አሁን ባለፈው ከ3 ዓመት በፊት ለአዲስ አበባ መስተዳድርም ስናቀርብ ይህንን ነገር በጣም ተቀባይነት አግኝቶ የአሁኑ የ public private partnership ፕሮግራም ውስጥም ስንካተት ይህንን በከፊልም ትፈጽሙታላችሁ ከቻላችሁ የሚል ነገር አለ። እና ይሄ ብዙ ገንዘብ ይፈልጋል፣ ብዙ ሀሳብ ይፈልጋል። ለአንድ ሰው ወይ ለጥቂት ለሶስት አራት ሰው ጥቅም ተብሎ እንዲህ አይነት ፕሮግራም ጋር መፈጸም እኔ ተገቢ አይመስለኝም። ማለት ጥቅም ካለው እኮ ካተረፍክ እጅግ ግዙፍ የሆነ ሀብት የሚያመጣ ነገር ነው። ያ እጅግ ግዙፍ ሀብት ለብዙሃኑ መከፋፈል አለበት። ያ ሀብት በምን ላይ እንደሚውል አስተዳደራዊ ቁጥጥር በሕግ ድንጋጌዎች በተቀመጡት፣ በንግድ ሕጉ በተቀመጠው ስለ አክሲዮን መብቶችን ለማስከበር ሲባል ገንዘቡ የት ዋለ፣ በምን አይነት መንገድ ነው ያ ገንዘብ የተገኘው የሚለውን ሁሉ ስለሚከታተለን መንግስትና ተቆጣጣሪው ባለስልጣን በዚህ ጉዳይ የካፒታል ገበያ አዋጅ ባለስልጣን ነው የሚከታተለን። ወደፊት ትልቅ ህዝባዊ ድርጅት የመሆን ተስፋ አለው ብዬ አስባለሁ። ለሌሎችም አርአያ እና ይሄ ነው ዋናው ነገር። ትልቅ ነገር ለመስራት እንፈልጋለን፣ ግን ዘመን ተሻጋሪ የሆነ ድርጅት ነው ያን የሚሰራው እንጂ ልክ እንደ ዛፍ መትከል ብለህ አስበው። ችግኝ አንድ ሰው ይተክለዋል፣ ግን ዛፍ ምናልባት ትንሽ 10 ዛፍ ምናምን ድረስ ልትሄድ ትችላለህ። ደን ግን በግለሰብ የሚሆን ነገር አይደለም። የሀገሪቷ የቤት ገበያ እና ግንባታና ልማት እንደዛ ተብሎ ነው የሚታሰበው። በተለያየ ቦታዎች የተለያዩ ሀብታሞች፣ ባለሀብቶች የተወሰነች እንደ ችግኝ የቤት ልማትን ቁጭ ቁጭ ቢያደርጉ ያ ተቀጣጥሎ ተቀጣጥሎ ሰፊ የሆነ ሀገራዊ ቤት ልማት ፕሮግራም ይፈጥራል ብዬ አስባለሁ። የአዲስ ሀገር የሚለውን ድራማችንን ታውቀዋለህ? ምናልባት ኃይሉ ጸጋዬ ጽፎት ደርሶት በተለያዩ ታዋቂ ተዋንያን ሙሉጌታ ጡጉ፣ ሃይማኖት አሰፋ ምናምን የነበሩበት ድራማ አለ። ትከታተለው archive ውስጥ ምናምን ታገኘዋለህ። በኢትዮጵያ ሬዲዮ፣ በኢትዮጵያ ብሮድካስቲንግ ኮርፖሬሽን ስር በኢትዮጵያ ሬዲዮ እሁድ እሁድ ይተላለፍ ነበር። አዲስ ሀገር ከፍሊንትስቶን ሀሳብ የመነጨ ድራማ ነው። በገጠር የሪል ስቴት ልማትን በዛ በገጠር ቀበሌ ውስጥ የነበሩ ሀብታሞች እና ባለሙያዎች፣ ከመሀል ከተማ የመጡ ባለሙያዎች አንድ ላይ አድርገው ሀሳቡን ለማሰራጨት በሚያደርጉት ጥረት የገጠማቸውን ፈተና የሚያስረዳ ነው። አሁን ከሬዲዮ ድራማነት ወደ ሲኒማ ወደ ፊልምነት ለመቀየር ሀሳብ አለን። ያ ደግሞ የበለጠ የምናስበውን ነገር ያራምዳል። እና አሁን የምልህ ነገር በዚህ በስፋት የምመልስበት ምክንያት promotional ነገር ብሎ እንዳይታሰብ። ማንኛውም ሚዲያ ላይ የሚወጣ ሰው ነጋዴ ሆኖ የማስታወቂያ እሴት ማግኘቱ አይቀርም። ራስህን ትሸጣለህ፣ ታስተዋውቃለህ። ግን ራስህን ከመሸጥ በስተጀርባ ደግሞ የምንሸጠውን ሀሳብ በይበልጥ ማህበረሰብ ውስጥ እየሰረጹ በሄዱ ቁጥር እነዛ ሀሳቦች በጎ ከሆኑ፣ በተለይ በጎ ከሆኑ በባለቤትነት ያን ሀሳብ ያሻሻጠው ሰው ስሙ ሳይመዘግብለት ግን ሀሳቡ በሆነ ቦታ ላይ shoot out አድርጎ ይወጣና ብዙ ፋይዳ ያለው ነገር ሆኖ ይወጣል። እና እነዛን ነገሮች ነው እየተሰራ ነው ያለ ነው። የፍሊንትስቶን ባልደረቦቼም እኔም በጣም ከብዙ የንግድ ድርጅቶች የምንለይበት ዋናው ነገር የሆነ የፍጆታ ነገር ብዙ የለንም። የምናገኘው ነገር መልሶ ወደ ካፒታሉ ወደ ድርጅቱ ነው የሚገባው፣ እዛ ውስጥ ነው የሚገባው። የምናገኘውን ነገር መጠነኛ ለስራችንና ለቦታችን ከሚመጥነው ያላነሰ እንዲሆን እናረጋግጣለን እንጂ ግዙፍ የሀብት ጉጉት የለንም። ያ የምናፈራው ሀብት መልሶ በህብረተሰብ ውስጥ ሲገባ ነው የቆየው ያለፉት 20 30 ዓመታት፣ እና ያንን ነገር ነው promote ማድረግ የምንፈልገው የበለጠ።
አሁን ከስንት እስከ ስንት ነው ያለው የአክሲዮን ዋጋ? መነሻው ስንት ነው? መጨረሻው እስከ ስንት ነው ያሰባችሁት? የአክሲዮን ዋጋ መነሻው ስንት ነው? መጨረሻው ስንት ነው?
የመጀመሪያው ነገር መጀመሪያ share ኣችን ሲቋቋም በጣም በትንሽ ካፒታል ስለተቋቋመ 500 ብር፣ ቁጥሩም ብዙ አይደለም። በሂደት አሁን ያለው ግን የሚያንቀሳቅሰው ብዙ ስለሆነ ያንን subscribe ያደረግነውን share authorize አድርገን እኛ አምስቱ shareholder ኦች የወሰንነው 10 ሚሊዮን share ኦች issue እንዲደረግ ነው። የ10 ሚሊዮኖቹ share ኦች በዛሬ ዋጋ በ500 ብር ያላቸው value 5 ቢሊዮን ነው የሚለው የእኛ ግምት በሌሎች ገማቾች ሊበልጥም ያንሳል እንደሆነ ተረጋግጦ ነው ወደ ገበያ መውጣት ያለብን በሚል እስከ ግንቦት 25 እየተሰራ ነው። ያ ነገር ከወጣ ከዛ በኋላ ደግሞ አሁን የመጀመሪያው ዋጋ ይሄ ድርጅት 5 ቢሊዮን ነው ወይስ ከዛ በላይ ነው ወይስ ከዛ ያነሰ ነው ነው። ሁለተኛው ይሄ ድርጅት ዛሬ ለገበያ ሲሸጥ በአንዷ share ላይ የምትጫን premium አለች። 500 par value ትባላለች። Premium።